አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች ሞላ እንዴት ናችሁ? ሁሉ ሰላም ከእኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ያው ከ YouTube ላይ ከጠፋሁኝ አንድ 2 ወር ምናምን ይሆነኛል ማለት ነው። እንደዛ አካባቢ ላይ ምንም አይነት ቪዲዮ ለቅቄ አላውቅም። የሚሆነበት ምክንያት አንደኛ ያው ስራ ለቀኩኝ። ያው ሳውዲ አረቢያ እንደምታውቁት ተፍቲሽ አለ። በዛ በተፍቲሽ ምክንያት ያው ስራ ለቀኩኝ። ከዛ ወደዚህ ምንም አይነት ቪዲዮ ጭኜ አላውቅም። ስራ በለቀኩ ደግሞ ወደዛው ስራ በለቀኩ ወደዛው ሰሞን በአንድ 10 ቀን እንደቆየሁ ወደዛው monetize ያነሳው ማለት ነው። የ YouTube channel monetize ያነሳበት ምክንያት ያው የሰው ቪዲዮዎችን edit እያደረኩ ያው copyright ሳይዘኝ ጭኜ ነበረ። አሁን በነዛ ያው ምክንያት YouTube channel ኤን monetize ኡን አንስቶታል ማለት ነው። አሁን ሲቀጥል ደግሞ ወር ጠበቅኩት ደግሞ ወር ላይ የመጣልኝ ውጤት፣ ወር ላይ ሲመጣልኝ የመጣልኝ ውጤት እኔ ምንም አይነት ቪዲዮ አልሰረዙም። እኔ የተወሰነ edit አድርጌ ነበርና ለከሶ ያን የሰው ቪዲዮ እያወረኩኝ edit ያደረኳቸውን እነዛን ወይንም ድምጻቸውን clear ማድረግ ነበረብኝ፣ ወይም ደግሞ በሌላ በ YouTube ሙዚቃ መቀየር ነበረብኝ፣ ወይንም ደግሞ መሰረዝ ነበረብኝ ማለት ነው። እና ምንም ያደረጉት ነገር የለም ብሎ ለሁለተኛ ወር ቀጥሮኛል ማለት ነው። እና ዛሬ ይዤላችሁ የመጣሁት አሁን በሰው ቪዲዮ የምትደክሙ ሰዎች አላችሁ፣ ከታች ከስርም የተሻላችሁትን እናንተ ያቀዳችሁትን በዚህ ሀገር ላይ ያው ወደ ሀገር ቤት ማንኛችንም ወደ ሀገር ቤት ስንገባ ሌላ የተሻለ ነገር እንሰራበታለን በ YouTube channel ስራ የከፈት ነው ካለው አንጻር የትም ቦታ ሆነን የምናገኘው ነገር የምናገኛቸውና የምንለቃቸው ነገሮች ስላሉ ማለት ነው። እቅዳችን የዛ ነው። እስከዛ ድረስ የሰው ቪዲዮ edit እያደረግን ነበር የምንለቀው። ግን እዛ ላይ አሁን YouTube ማለት ነው ሁሉንም አግዷል ማለት ነው። የማንም ሰው copyright ሳይዛችሁም ዝም ብላችሁ ትጭናላችሁ። Copyright አይዛችሁም። Copyright ሳይዛችሁ ዝም ብሎ እንትን ይዛችኋል ማለት ነው። ዝም ብሎ እንዲሁ ያው monetize ኣችሁ ብቁ አይሆንም፣ ለገንዘብ ለመስራት YouTube channel ኣችሁ ብቁ አይሆንም ማለት ነው። ትከለከላላችሁ ማለት ነው። ተ monetize ነት ትከለከላላችሁ። ያም ተመሆኑ በፊት ብዙ ድካም አለው። ከምትደክሙ በፊት ማለት ነው የተሻላችሁን የራሳችሁን በቃ የራሳችሁን ስራ ብትሰሩ፣ ሴቶችም አሁን አላችሁ ዳዋ የምትለቁ ምናምን አላችሁ። እኔ በነገራችን ላይ ዳዋዎች ምናምን የለቀኳቸው ዳዋዎችን edit እያደረግኩ ምናምን copyright አልያዘኝም። በነዛ ነው monetize ላነሳ የተነሳው የተሻለው ማለት ነው። እና እህቶቻችን ብዙ አላችሁ ማለት ነው። ስለ ምግብም ሆነ ስለ ማንኛውም በቃ ቪዲዮ አንድ አይነት ቪዲዮ ብቻ ስለ ራሳችሁን ቪዲዮ YouTube ላይ ስትመጡ የራሳችሁን ቪዲዮ ይዛችሁ ብትቀርቡ አሪፍ ነው እላለሁኝ። ማለት የተለያየ idea ያላችሁ ሰዎች ወይም ደግሞ ሰው ምን ልበላችሁ በቃ ያው የተለያየ idea ያላችሁ ሰዎች idea ችሁን YouTube ላይ ይዛችሁ ብትመጡ የተሻለ ነው ማለት ነው። የሰው ቪዲዮ edit አድርጋችሁ ለቃችሁ copyright ስትጭኑ copyright አይላችሁም፣ ግን monetize ለመሆን ብቁ አይሆንም ነው የምትባሉት በኋላም ማለት ነው። እኔ ራሱ ይኸው monetize የሆነውን ያው monetize ን አንስቶብኛል ማለት ነው። እኔ አሁን ላይ ምን መሰላችሁ፣ ያው መግቢያ ላይ እንደተናገርኩት ወር ሞላው። ወር ሲሞላው ወር ላይ የጠበኩት ያኔ edit ያደረግኩት የተወሰነ ቪዲዮ ነበረ። ምክንያቱም edit እያደረግኩ ብዙ ሰዎች ለቅቄያለሁ ማለት ነው። ብዙ ዳዎች ለቅቄያለሁ edit እያደረግኩ ማለት ነው። እና የተወሰነ ቅርብ ሰዓት የጫንኳቸውን edit አደረግኩና ሰረስኩና ጠብቄ ነበረ። ስጠብቅ ግን ብቁ አይደለም። አሁንም የሰው ምንም ወሩን ሲጨርስ እንደውም ያለኝ YouTube channel ህ ብቁ አይደለም፣ ብቁ አይደለም፣ ምንም ነገር edit አላደረግም አለኝ። Edit ያደረገው ነገር የለም፣ አልሰረዙም ወይም ደግሞ clear ያላደረጉ ሶስት አማራጮች ያመጣላቸው ወይም ደግሞ ቪዲዮ አልሰሩም። ወሩን ሙሉ ያው አልተመቸኝም ነበረም፣ ስላልተመቸኝም ቪዲዮ አልሰራሁም ነበረ። ምንም ነገር በቃ ይለይለትም ብዬ ሲለይለት በኋላ ማንኛውም ነገር እሰራለሁም ብዬ ዝም ብዬ ነበረ። ሆኖም ግን YouTube channel እንደዚህ የተነሳ monetize የተነሳባቸው ሰዎች edit ማድረግ ይኖርባቸዋል፣ ወይም ድምፅ clear ማድረግ ይኖርባቸዋል፣ ወይም ደግሞ በ YouTube ሙዚቃ ያንን ነገር መቀየር ይኖርባቸዋል። ከዛ ደግሞ እንደዚህ ማድረጋችሁ ይሄን ብቁ አይደለም ማለት ነው። ቪዲዮ መስራት ይኖርባችኋል ማለት ነው። ቪዲዮ ሰርታችሁ YouTube ላይ መስቀል ይኖርባችኋል። አንደኛ edit ማድረግ ይኖርባችኋል፣ ሁለተኛ መሰረዝ፣ ሶስተኛ ቪዲዮ መስራት ይኖርባችኋል። ይህን ካልሰራችሁ YouTube channel ኣችሁ ብቁ ሆኖ መመለስ አይችልም ማለት ነው። ብቁ ሆኖ እንዲመለስ ከፈለጋችሁ ያን አንድ ትሰርዛላችሁ ያን ሰው ቪዲዮ፣ ወይ ሁለተኛ ደግሞ edit ታደርጉታላችሁ። Edit ስላችሁ ያኔ በ YouTube ሙዚቃ ትቀይራላችሁ ማለት ነው። ሶስተኛ ቪዲዮ መስራት አለባችሁ። ምንም አይነት ቪዲዮ ካልሰራችሁ YouTube channel ኣችሁ ብቁ አይሆንም ማለት ነው። የኔ በእንደዛ ነው ማለት ነው። እስካሁን ለሁለተኛ ወር የተቀጠረኩት ማለት ነው። እንግዲህ እኔ አሁን የተወሰኑ ሙሐደራዎችን አጥፍቻለሁ ማለት ነው። እነዛን አጥፍቻለሁኝ። እንግዲህ አሁን የሚመጣውን እንግዲህ ለሁለተኛው ደግሞ የሚመጣውን ነገር አብረን የምንጠብቅ ይሆናል፣ የምናይ ይሆናል፣ ያለውን ነገር ማሳውቃችሁ ይሆናል ማለት ነው።
ዩቲዩብ ቻናል እንግዲህ ወደ ብቁ ይሁን አይሁን እንግዲህ አላውቅም። ያላጠፋኋቸው አሉ አሁንም ማለት ነው። ምክንያቱም እኔ ያላጠፋኋቸው አሉ እነዛን ምክንያቱም ያለፋቸው ያለፋቸው edit ም አያረኳቸው ይለፋቸው ያለፋቸው እንግዲህ አለሁ አለም የማውቀው ነገር የለኝም። የተወሰኑ ቪዲዮዎች አሉኝ እና ከታች አሁን የምትሰሩ ሰዎች የራሳችሁን ቪዲዮ ለመስራት ሞክሩ ማለት ነው። እና እንግዲህ ከአሁን በላይ ደግሞ አልጠፋም ማለት ነው። ኢንሻአላህ በተሻለኝ አንዳንድ ነገር ለእናንተ ይጠቅማል የምላቸውን ነገሮች ይዤ ቀርባለሁኝ። እንግዲህ ከሰሞኑ ማለት ነው፣ ከዛ ወደዚህ ማለት ነው። ያው ተቀበለኝም አልተቀበለኝም ለእናንተ ይጠቅማሉ ብዬ ማስባቸውን ቪዲዮዎች ይዤ እመጣለሁ ማለት ነው። እንግዲህ ያው ይሄ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ share አድርጉት ማለት ነው። Share አድርጉት። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ።